Of America.
የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት
በ22፣ በ25 እና በ30 ሜትር ባንድ በየቀኑ ከምሽቱ 3 እስከ 4 ሰዓት የሚያሰማውን የአንድ ሰዓት ዝግጅቱን አሁን ጀመረ።
አየር መንገዱን በጣም ነው የምወደው። የመጨረሻውም ላገለግለው ዝግጁ ነበርኩኝ። አየር መንገድ ውስጥም ሆኜ ውጭ ሀገር እየሄድኩ ቱሪስት ከፍሎ የሚያያቸውን ቦታዎች በማየት ቤተሰብ መስርቼ አሁን ያለሁበት ቦታ የደረስኩት በአየር መንገዱ ስለሆነ አየር መንገዱ ከምንም ከምንም በላይ ባለውለታዬ ነው። መጨረሻ ላይ ግን
አየር መንገዱን በጣም እወደዋለሁ። ትልቅ ደስታ ይሰጠኛል መብረር። ዓለምን አውቄበታለሁ፣ ሕዝብ አውቄበታለሁ፣ ኑሮዬንም ኑሬበታለሁ። ግን
አንዳች አዎንታዊ ነገር ተናግረ መጨረሻ ላይ ግን ግን ካልክ
የቀደመ ንግግርህን የሚያፈርስ ነገር ሊከተል መሆኑ ግልጥ ነው።
ባለፈው በጨረፍታ የተሰሙት ሁለቱ የቀድሞ የኢትዮጵያ አየር መንገድ ካፒቴኖች
ብርሃኑ ወልደስላሴና አንተሁነኝ ሞገስ ዛሬ ሰፋ አድርገው ያጫውቱናል።
የእኛ የፖለቲካ ስራ፣ የእኛ የድርጅት ስራ ወጥቶ ሳይሆን ኢትዮጵያን ጠብቆ የቆየው ሰራዊቱ በከፈለው ከፍተኛ መስዋዕትነት፣ የህይወት መስዋዕትነት ያቺ ሀገር ተጠብቃ መቆየቷን በግልጽ መረዳት የሚያስፈልግ ይመስለኛል።
አቶ ጌታቸው ተፈራ ኦታዋ ካናዳ በስደት የሚገኙ ኢትዮጵያዊ ናቸው።
በዘመነ ደርግ የደህንነት ሚኒስትሩ የቅርብ ረዳትና የጽህፈት ቤት ኃላፊ ነበሩ።
የያኔው የደህንነት አሰራር ምን ይመስል ነበር? ያሁኑስ?
ሰፋ አድርገው በተከታታይ አጫውተውናል።
ዛሬም ለማጠቃለያው አብረውን ያመሻሉና ጠብቋቸው።
ዘመናዊ ትምህርት በኢትዮጵያ የንጉሴ አክሊሉ ተከታታይ ዝግጅት ወደ መጠናቀቁ ነው።
መሆኑን ግን እንደምንሰነበታችሁ።
የእረፍት ጊዜያችሁ ከእኛ ጋር አዝናኝ እንደሚሆን ተስፋ እናደርጋለን።
እናም ከዛሬ ጥር 19 2011 ዓ.ም. ዝግጅታችን ጋር አብራችሁን ትቆዩ ዘንድ
ከፕሮዲውሰሩ ንጉሡ ታምሬ ጋር አዘጋጅና አቅራቢዎች እኔ አዲሱ አበበና
እኔም አሉላ ከበደ በአክብሮት እንጋብዛለን።
ከምሽቱ የዓለም ዜና ለጥቆ እንመለሳለንና አደራ
እንዳትሄዱ ጠብቁን።
ጤና ይስጥልን ክቡራትና ክቡራን፣ እንደምናመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። ቴክኒሻኗ ናሽዋን ካሊ በስቱዲዮ መሳሪያዎች ላይ ትገኛለች። ከአንድ ዓመት በላይ ለሆነ ጊዜ ሳዑዲ አረቢያ ውስጥ እስር ላይ የቆዩት ሼህ መሐመድ ሁሴን አልአሙዲ ተፈቱ። የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ኃላፊ አቶ ንጉሡ ጥላሁን ለቪኦኤ በተለይ የሰጡትን ቃለ ምልልስ አስመርክዞ እስክንድር ፍሬው ተከታዩን ዘግቧል።
ከህዳር 2010 ዓ.ም ጀምሮ ሳውዲ አረቢያ በእስር ላይ ከቆዩ በኋላ ነው ሼህ መሐመድ ሁሴን አሊ አሙዲ ዛሬ መፈታታቸው የተገለጸው። በኢትዮጵያ ከመንግስት ቀጥሎ ሁለተኛ ቀጣሪ የሆነው የሚድሮክ ባለቤትና ቁጥር አንድ ትውልደ ኢትዮጵያዊ ባለሀብት ሼህ መሐመድ ሁሴን አሊ አሙዲ በዜግነት ሳውዲ አረቢያዊ ናቸው። እንደዚህ አይነቱ ሁኔታ ያልበገራቸው ጠቅላይ ሚኒስትር አብይ አህመድ ግን ባለሀብቱ ይፈቱ ዘንድ ከፍተኛ ጥረት ሲያደርጉ ቆይተዋል። ከወራት በፊት በሳውዲ አረቢያ በነበራቸው ጉብኝት ከልዑል አልጋ ወራሽ መሐመድ ቢን ሳልማን ጋር በተገናኙበት ወቅት ካነሷቸው ጉዳዮች አንዱም ይሄው የሼህ አሊ አሙዲ መፈታት ነበር። የሼህ አሊ አሙዲን መፈታት ያረጋገጡት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ አቶ ንጉሱ ጥላሁን የተደረገውን ጥረትም አብራርተዋል። የፕሬስ ኃላፊው በተለይ ለአሜሪካ ድምፅ በስልክ በሰጡት ማብራሪያ እንዳሉት የባለ ሀብቱ መፈታት በጠቅላይ ሚኒስትር አብይ አህመድ ሲካሄዱ የነበሩ ጥረቶች አካልና ውጤት ነው።
ከሁሉ አስቀድሜ ለወዳጆቻቸው፣ ለዘመዶቻቸው፣ ለቤተሰቦቻቸውና ለሚድሮክ ሰራተኞች በአጠቃላይ ለኢትዮጵያውያንም እንኳን ደስ አላችሁ ማለት እፈልጋለሁ። ቀደም ሲል እንደሚታወቀው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት በመጡበት ጊዜ በድርጅትም በመንግስትም በተቀመጠው አቅጣጫ መሰረት በሀገር ውስጥ በተለያዩ እስር ቤቶች የነበሩ ወገኖች እንዲለቀቁ ጥረት አድርገዋል። ከዛም ባሻገር ደግሞ በአጎራባችም በሌሎች ዓለም ሀገራትም እንደዚሁ ታስረው የነበሩ ኢትዮጵያውያን እንዲፈቱ በአካልም በመሄድ በሄዱባቸው ሀገራት ሁሉ እስረኞችን እያስለቀቁ መጥተዋል። የዚሁ አካል የሆነው ሼህ መሐመድ አላሙዲንም በተመለከተም ለኢትዮጵያ ሕዝብ ንግግር ባደረጉበት ጊዜም ጥረት እንደሚያደርጉ ገልጸው ነበር። ሳውዲ አረቢያን በተገኙ ጊዜ ጥያቄውን እንዳቀረቡም ያው የኢትዮጵያ ሕዝብ የሚያውቀው ጉዳይ ነው። ይሄን ጥረታቸውና ክትትላቸውንም አጠናክረው ቀጥለው ነበር። እነሆ በዛሬው ዕለት መለቀቃቸውን ሰምተናል። እውነት ነው።
የጠቅላይ ሚኒስትር ዶክተር አብይ አህመድ ጥረት በአደባባይ የሚታወቅ ነበር። ከሳውዲ አረቢያው ልዑል አልጋ ወራሽ ጋር በነበራቸው ቆይታ ጉዳዩን ማንሳታቸውን ቃልም እንደተገባላቸው ገልጸው ነበር። ዛሬ እንግዲህ በተለያዩ መገናኛ ብዙኃን የተጠቀሱት የሚድሮክ ግሩፕ ዋና ስራ አስፈጻሚ ዶክተር አረጋ ይርዳውም ጠቅላይ ሚኒስትሩን አመስግነዋል። ስለዚህ ይሄ የጠቅላይ ሚኒስትሩ ጥረት ውጤት ነው ማለት እንችላለን አይደለም አቶ ንጉሱ?
አዎ፣ በሚገባ። እንግዲህ ምንድነው ጠቅላይ ሚኒስትሩ በዚህ የለውጥ ሂደት ውስጥ ጥረት ሲያደርጉባቸው ከነበሩት ጉዳዮች በሀገር ውስጥም ከሰብአዊ መብት አያያዝም ጋር ተያይዞ በርካታ እስረኞች እንዲፈቱ ያደረገ መሆኑን፣ ይሄ ደግሞ በመንግስትም በድርጅትም በዚህ በለውጡ ሂደት ውስጥ ተቀምጦ የነበረ መሆኑን የምናስታውሰው ነው። ቅድም እንዳልኩት በተመሳሳይ ሁኔታ እሳቸውን በተመለከተም እንደዚሁ ስራ በጀመሩበት ጊዜ ጥረት እንደሚያደርጉ ቃል ገብተዋል። ይሄን ክትትል ሲያደርጉ ቆይተዋል እና የእሳቸው ጥረት እና እንቅስቃሴ አሁን ለተደረሰበት ውጤት ከፍተኛ አስተዋጽኦ ያለው መሆኑ ያው የኢትዮጵያም ሕዝብ የሚያውቀው ነውና በዚህ መልክ ማየት ይቻላል።
ዛሬ ከእስር የተፈቱት ሼህ መሐመድ ሁሴን አሊ አሙዲ መቼ ወደ ኢትዮጵያ እንደሚመለሱ እስካሁን በይፋ የወጣ መረጃ የለም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አመሰግናለሁ እስክንድር ለዘገባው። በድሬዳዋ አስተዳደር መልካ ጀብዱ ከተማ በግለሰቦች መካከል የተነሳ ግጭት ወደ ጎሳ ግጭት ተቀይሮ የሁለት ሰው ሕይወት መጥፋቱ ተሰማ። መልካ ጀብዱ ተመሳሳይ ጎሳ ተኮር ግጭቶች በተደጋጋሚ የሚከሰትበት መሆኑን የገለጹትለትን የፌዴራል ፖሊስ የምስራቅ ክላስተር አስተባባሪ ኮማንደር ሰሎሞን ከበደን ያነጋገረው የድሬዳዋ ሪፖርተራችን አዲስ ቸኮል ዘግቧል። ተጨማሪ ዝርዝር በነገው ምሽት ስርጭታችን ይዘን እንመለሳለን። በዩናይትድ ስቴትስ ታሪክ እጅግ ረጅሙ የተባለው የመንግስቱ መዘጋት ለጊዜው ከተፈጸመ በኋላ ዴሞክራቶቹ በደቡብ ድንበር ላይ ጠንካራ ደህንነትና ጸጥታ እንዲሰፍን የሚፈልጉ መሆናቸውን ማሳየት ይገባቸዋል ሲል ዋይት ሀውስ አሳሰበ። የዋይት ሀውስ ቤተ መንግሥት የግቢ ሚኒስትር ማይክ መልቬኒ ዛሬ ፎክስ ኒውስ ከሚባለው የዜና አውታር ጋር ባደረጉት ቃለ ምልልስ ዴሞክራቶቹ ስለ ወሰን ደህንነት በእውኑ የሚጨነቁ ከሆነ ሊያሳዩ የሚችሉበት ጊዜ አሁን ነው ብለዋል። መንግስቱ ለ35 ቀናት ከተዘጋ በኋላ ከትናንት በስቲያ ከሰዓት ፕሬዚደንት ዶናልድ ትራምፕ ወጥተው ባደረጉት ንግግር ለድርድሮች መስኮት ለመክፈት ለ3 ሳምንታት እንዲከፈት ስምምነት ላይ መደረሱን ገልጸው መስሪያ ቤቶች ክፍት ሆነዋል። ዋና ጽሕፈት ቤቱ ዋሽንግተን ዲሲ ውስጥ የሆነውና በዓለም አቀፍ አካባቢያዊና የወቅቱ ጉዳዮች ላይ የሚያተኩረው ፎረን ፖሊሲ መጽሔት በዚህ ዓመት ልዩ እትሙ የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን ከዓለም 100 አሳቢዎች አንዱ አድርጎ አውጥቷል። በየዓመቱ ስድስት ልዩ ህትመት መጽሔቶችን እያወጣ ላለፉት 50 ዓመታት የቆየውና አሁንም በየዕለቱ ዌብሳይት ላይ ዕለታዊ ሁኔታዎችን የሚዘግበው ፎረን ፖሊሲ መጽሔት ስለ ዶክተር አብይ ስኬቶች ካሰፈረው መካከል ወደ ሥልጣን በዘለቁ ከአንድ ዓመት ባነሰ ጊዜ በአካባቢው ሰላም ያወረደውንና የተለያዩ ቤተሰቦችንም ያገናኘውን ያለውን ከኤርትራ ጋር የፈጠሩትን ስምምነት በቀዳሚነት አንስቷል። ተጨማሪ ዘገባ በሰሞኑ ምሽቶች በዚህም ላይ ይዘን እንመለሳለን። ለቀሪ ዝግጅቶች ወደ አዲሱና ወደ አሉላ ልመልሳችሁ። ጤና ይስጥልኝ።
አሁን ለራዲዮ መጽሔት ዝግጅታችን ተመልሰናል።
በድጋሜ መልካም ምሽት የምንመኝላችሁ አዲሱ አበበ ነን።
አሉላ ከበደና በጊዜ ሰሌዳችን መሰረት አሁን ሰዓቱ
ምርጥ ግጥም ነው የሳምንቱ።
ቃል የዘመናችን ትልቅ ግድፈት፣ የብሶታችን መሰረት፣ እውነትን እውነት ማለት ስህተትንም ስህተት ስላቃተን ነው ጸንቶ መቆም ለሐቅ ለማተብ ለቃል ኪዳን በምስቅልቅል ሕይወት ዙሪያ በመሽከርከር የተጎዳን። ትክክለኛውን ትክክል ስህተቱንም እንዲሁ መናገር ብንችል ኖሮ ሳንዘገይ ከወዲሁ ስንት ነፍስ ባዳንን ነበር፣ ስንቱን እልቂት ባስወገድን፣ ለሕዝብ ለአገር ተስፋ ሆነን ደግነትን ባሳደግን፣ ፍርሃትን ተከናንበን እውነትን ባናዳፍን፣ በጥቅም ተደልለን ውሸትን ባናሰፍን፣ ፍትህ ሲጓደል መብት ሲጣስ ዓይኖቻችንን ባንጨፍን፣ ለአቅመ ደካሞች ሰቆቃ ጆሮቻችንን ባንሸፍን፣ ምናልባት ያጥር ነበር የመከራ ዘመን ዕድሜው፣ የስደት የእንግልት ጉዞ የረሃብ መለዮ ስያሜው። አዎ ከሆነ አዎ፣ ካልሆነም ደግሞ አይደለም። ቃላችን ምልክት ቢሆን የእውነት አርማ ማህተም፣ ምንኛ በተጠቀምን ትውልዱንም በጠቀምነው፣ የሕይወትን ቀና መንገድ አቅጣጫውን ባሳየነው። የመልካም ስራን መልካምነት፣ የእውነተኞችን ጀግንነት፣ የክፉን ተግባር ክፉነት፣ የግፈኞችን ማንነት መናገር እየቸገረን አይቶ እንዳላየ ባናልፈው፣ ከኃላፊነት ሸሽተን ሕሊናችንን ባናጎድፈው፣ ቅጥፈት ባያሳንሰን በቃላችን ብንረጋ፣ እምነትን ብንታጠቅ፣ ለቅዱስ ተግባር ብንተጋ፣ እንዴት በተለወጠች ምድሪቱ ባማረባት፣ በመተሳሰብ አጊጣ ፍትህ በሰፈነባት፣ ትክክል ፈራጅ ዳኛ፣ እውነት የሚናገር መሪ፣ ለሰብአዊነት የቆመ ለተበደሉ ተጠሪ፣ ትሁት የሕዝብ አገልጋይ፣ ቀጥተኛ መስካሪ፣ ልቡናውን ያስገዛ የሚንበረከክ ለፈጣሪ እናገኝ ነበር። ምናልባት የማይቻል ነገር የለም። አዎን አዎ ማለት ብንለምድ አይደለምንም አይደለም። የጥፋት ጎዳናን ተከትለን ወደ ገደሉ ስናመራ፣ እኛነታችንን ጥለን በውርደታችን ስንኮራ፣ ቆም ብለን ብናስተውል ብናስብበት ለደቂቃ፣ የማይሆነውን አካሄድ አይሆንም ለማለት ብንበቃ፣ መድኃኒት ይሆነን ነበር ለሁላችንም ታላቅ ድል። ስህተቱን ስህተት ብንል ትክክሉንም ትክክል። አዎ የዘመናችን ትልቅ ግድፈት የብሶታችን መሰረት እውነቱን እውነት ማለት ስህተቱንም ስህተት አለመቻላችን ነው የጎዳን የሚያውካት ይችን ዓለም። አዎን አዎ አለማለት አይደለም ምንም አይደለም።
የግጥሟ ርዕስ ቃል
የላኩልን የሁልጊዜ ደንበኛችን ቴዎድሮስ አበበ ናቸው።
እናመሰግናለን።
ቴዲን አሉላ አንቱ።